بسم الله إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير وأشهد أن سيدنا ونبينا محمدا عبده ورسوله صلى الله عليه وعلى آله وصحبه الطاهرين الطيبين أما بعد فيا إخوتنا الكرام የተከበራችሁ ውድ የሱና ቲቪ ፕሮግራም ተከታታዮች፣ አላህ سبحانه وتعالى ፈቃዱ ሆኖ ለመተዋወት ያበቃን አላህ ያው እንግዲህ መጀመሪያ አላህን ማመስገን አለብን። እንግዲህ አሁን ረሱል عليه الصلاة والسلام እንዳሉት إنما الأعمال بالنيات وإنما لكل امرئ ما نوى ብለዋል። ስራ ሁሉ በኒያ ነው አሉ። ስራ ሁሉ በኒያ ነው። ኒያ ተለለው ስራው ይበላሻል አሉ። በተለይ አሁን ሶላት ላይ እንኳ የሶላት ሩክኖቹ ወደ 19 ወይ 18 ይላሉ ዑለሞች፣ ፊቂሁም ላይ አለ። ስለዚህ መጀመሪያው ኒያ ነው አሉ። አተለፉዙ ሱነቱን ነው እንግዲህ መናገሩ ሱና ቢሆንም በቀልቡ ግን መያዙ በጣም አስፈላጊ ነው ማለት ነው። ሊላሂ ተዓላ እንግዲህ ብለን እነይታለን። እኛም ደግሞ እናንተም ደግሞ ሊላሂ ተዓላ አዳምጠን ተዚህ ምክር ታገኘን እንጠቀምበታለን፣ ታላገኘን ደግሞ ለመካሪያችን ይሄ ቢስተካከል ብለን እንሰጣለን የሚል ነገር መያዝ ይኖርባችኋል። አልሐምዱሊላህ ወመዓ ዛሊከ ግን ብዙ ወንድሞቻችን ጋር፣ ብዙ ዑለሞች ጋር፣ ብዙ መሻይኽ ጋር እንገናኛለን። ያው ይሄ ራሱ የሱና ቲቪ ፕሮግራሙ ጥሩ እንደሆነ ነግረውኛል። በርቱበት፣ ጠንክሩበት ብለውናል። አላህ ብለን እንወዳችኋለን ብለዋል። Personally እኔን ሳይሆን አሱና ቲቪ ፕሮግራሙ ሁሉ ነገር ቲቪውን ራሱን ሰዎቹንም ጭምር ላላህ ብሎ መውደድ ነው። አሱና ቲቪ ባይኖር እኔ ዝም ብዬ አልናገር፣ ብናገር አንድ መስጂድ ላይ ነው፣ የትም አትደርስም። ይሄ ግን አገር አቀፍ ብቻ ሳይሆን በገጠሩም አካባቢ ብዙ ሰው ተገናኝተናል። እንግዲህ አህጉር አቀፍ ሳይሆን ዓለም አቀፍ እየሆነ የመጣ ስለሆነ ብዙዎቹ ያዳምጡታልና ስለዚህ በዛ ደረጃ እንግዲህ አላህ ሱብሓነሁ ወተዓላ አጅራችን ከፍ እንዲያደርገው ኒያ አድርጎ መቀመጡ አስፈላጊ ነው ለማለት ነው። እንግዲህ ያለው ስለ ሚስጥር መጠበቅ ነው። ሐዲሱ አሁን የያዝኩት ሐዲሱ باب حفظ السر የሚል ነው። ወደ እሱ ነው የምገባው ማለት ነው። ሌሎቹን እንግዲህ ለማስታወስ ሞክሬያለሁ። وعن عائشة رضي الله عنها قالت كنا أزواج النبي صلى الله عليه وسلم عنده فأقبلت فاطمة رضي الله عنها قالت تمشي فاطمة فأقبلت فاطمة تمشي رضي الله عنها تمشي ما تخطئ مشيتها من مشية رسول الله شيئا فلما رآها رحب بها وقال مرحبا يا بنتي። ወደ ነብዩ عليه الصلاة والسلام አንድ ቀን ነብዩ عليه الصلاة والسلام ሚስቶቻቸው ጋር እንዳሉ ወደ ነብዩ ወደ አባታቸው ወደ ነብዩ ጋር መጡ። እሜቴ ፋጡማ ማለት ነው። የመጡ ጊዜ وقال مرحبا يا بنتي አሉ። አንቺ ልጄ ሆይ መርሐበን ያለው እንደው እንትን ሆኖ ፋጡማ ስትመጣ ቆም ብለው ይቀበሏታል። እንደው አጂብ ነው በጣም እንግዲህ ልጃቸው ነች፣ በጣም ያከብሯት ነበር ማለት ነው። እና እሷም ቢሆን ገና ይህን አላህ ሱብሓነሁ ወተዓላ የሰጣቸውን አደራ ለመወጣት ሲታገሉ እዛ ቁረይሽ ከኩፋሮች ጋር ሲታገሉ ገና የ5 ዓመት ወጣት ሆና ብዙ ሐቃይቅ ነገር ታባቷ ጋር ሳትለይ ብዙ ነገር ያደርጋለች፣ ብዙ ነገር ያደረገች ናቸው። አላህ ጀዛዋን ጀነት አላህ ያርግላት። ታዲያ ፋጡማ ምን አለች? ثم أجلسها عن يمينه أو عن شماله አሉ። ፋጡማ ታዲያ ወይ ተቀኛቸው ወይ ተግራቸው ጎን አጠገባቸው ተቀመጠኝ ማለት ነው። ثم سارها فبكت بكاء شديدا። ታዲያ እንግዲህ ሚስጥር አወሯት። ሚስጥር አወሯት ጊዜ በጣም በኃይለኛ ለቀሰች። فلما رأى ያዩ ጊዜ جزعها سارها እንግዲህ ይሄ በጣም ሚስጥር በሚስጥር የነገሯት ነገር ስታለቅስ ሲጎዳት ያዩ ጊዜ ምን አሉ? እንደገና ሁለተኛ ሚስጥር ነገሯት። فضحكت ሳቀች የዛን ጊዜ። فقلت لها ما خصك رسول الله صلى الله عليه وسلم። ታዲያ ሴቶቻቸው ምን አሉ? የረሱል عليه الصلاة والسلام አንቺን ነጥለው እኮ ወደ አንቺ የጠሩሽ ለምንድን ነው አሉ። من بين نسائه بالسرار ተኛ ተሚስቶቻቸው መካከል አንቺን ጠርተው ምንድን ነው ያሉሽ አሉና የነብዩ ሚስቶች ጠየቋት። ثم أنت تبكين እንግዲህ አውቅ አልቅሰሽ ነበር፣ ምን የሚያስለቅሽ ነገር አለ አለች አሉና የጠየቁ ጊዜ فلما قام رسول الله صلى الله عليه وسلم سألتها فقال ما قال لك ورسول الله قالت ما كنت لأفشي رسول الله ነብዩ عليه الصلاة والسلام የነገሩኝ ነገር ለሌላ ሰው ላወራ አልፈልግም፣ ሚስጥር ነው የነገሩኝና ሚስጥሬን እይዛለሁ ብላ አልነግርም አለቻቸው ማለት ነው። ይኸው እንግዲህ አባትና ልጅ የተናገሩትን ጭምር የተናገሩት ሚስጥር ለብቻ ይኸው መያዝም እንዳለ ሚስቶቻቸው ቢጠይቋቸው አልናገርም አባቴ የተናገሩትን ሚስጥር ነው አለችና እምቢ አለቻቸው። አጀብ።
فلما توفي رسول الله صلى الله عليه وسلم ረሱላችን عليه الصلاة والسلام ታዲያ አላህ ወደ መረጠላቸው ዓለም ሲሸጋገሩ قلت عزمت عليك بما لي عليك من الحق إنما حدثني ما قال لك رسول። እንግዲህ አሁን ነብዩ عليه الصلاة والسلام ያው እንግዲህ ወደ አላህ ወደ መረጣቸው ዓለም ሄደዋልና ነብዩ ካለፉ በኋላ ንገሪን አሉ። فقالت ብላለች أما الآن አንደኛው فنعم أما حين سارني في المرة الأولى እንግዲህ ለእኔ በመጀመሪያ ደረጃ እንግዲህ እንደ ሚስጥር የነገሩኝ አሉ። فأخبرني أن جبريل كان يعارضه القرآن በሌላው ጊዜ በየአመቱ እየመጣ ቁርአን ያቀራቸው ነበር ረሱሉን عليه الصلاة والسلام ጅብሪል እየመጣ አሉ። አላህ ታዲያ في كل سنة مرة أو مرتين በአመቱ ወይ በሁለት አመቱ وأنه عارضه الآن مرتين ይሄን ግን ወደ አኼራ ወደ አላህ ወደ መረጠላቸው ዓለም ሲል ሊሸጋገሩ ሲሉ ግን በአመቱ ሁለት ጊዜ መጣኝ አሉ። وإني لأرى أجلي إلا قد اقترب እንግዲህ አጀሌ ደርሷል አሉ። እና አጀሌ ደርሶ ይሆናል ብለው ሲሉኝ አለቀስኩ አለች። فاتقي الله واصبري አላህን ፍሪ ታገሽ አሉኝ አለች። فإنه نعم السلف أن لك فبكيت بكاء እንግዲህ አንቺ እኮ እንግዲህ ተኔ እንግዲህ የምትከተይም ነሽና ብለው بكاء شديد بكاء الذي رأيت لما رأى جزعي سارني እንግዲህ ሁለተኛ ደግሞ ይሄን ያሉ ጊዜ በጣም ሀዘኑ ሲጎዳኝ ማልቀሱ ሲጎዳኝ አለች። الثانية እንግዲህ ምስጢር አደረገው ሁለተኛውን ነገሩ فقال فاطمة አንቺ ፋጢማ ሆይ አሉኝ አለች። أما ترضين አትወጂምን أن تكوني سيدة نساء المؤمنين የሴቶቹ የምእመናቱ ሙስሊሞች ሁሉ ሰይድ ብትሆኝ ወይም ደግሞ የተሻልሽ ብትሆኝ أو سيدة نساء هذه الأمة ወይ ተዚህ ኡማ ሴቶች ሁሉ የተሻልሽ ብትሆኝ አትወጂምን አሉና ነገሩኝ አሉ። فضحكت ضحكي الذي رأيت ያው እንግዲህ በዚህ በኋላ ያሉ ጊዜ ደግሞ ሳቅኩኝ አለች። ሳቅኩኝና ያው እንግዲህ ዝም ብዬ ተውኩት ያነበርኩበትን ሁኔታ አለች። አሁን ምንድነው ይሄ ዋናው ነገር ታባቷ የተነገረው ሚስጥር ለነብዩ ያገኘችው ሚስጥር ለነብዩ ባለቤቶች አልናገርም ሚስጥር ነው ማለቷ ነው ትልቁ ነገር የሚያዘው። ከዛ በኋላ ደግሞ አባቷ የነገሯት ሚስጥር አጀሌ ሳይደርስ አይቀርም ብለው ያላ ጊዜ ያለቀሰች ጊዜ ማለት ነው። አንቺ ደግሞ እንግዲህ أو سيدة نساء هذه الأمة ያሉ ጊዜ ደግሞ ሳቅኩኝ አለች። እና ይህንን እንግዲህ ነብዩ عليه الصلاة والسلام አለ ወደ መረጠላቸው ዓለም ተተሸጋገሩ በኋላ ነገረቻቸው ማለት ነው። እና ሚስጥር እንግዲህ እንደዛ ነው ማለት ነው። ሚስጥር ስለመጠበቅ ታዲያ በጣም አስፈላጊና በጣም ተወዳጅ ነው፣ ግዴታም ጭምር ነው ማለት ነው። وعن ثابت أنس رضي الله عنه قال أتى علي رسول الله صلى الله عليه وسلم أن ألعب مع الغلمان فسلم علينا فبعثني في حاجة فأبطأت على أمي። አንድ ነበረ እንግዲህ አንድ ወጣት ነበርና ነብዩ عليه الصلاة والسلام ልጆች ጋር ሲጫወት ሰላምታ አቀረቡላቸውና ለሓጃ ላኩት። فأبطأت ለሓጃ ልከውት እሱ ዘገየና ዝካው ነበርና فأبطأت ዘገየሁ አለ። فأبطأت ብሎ ማለት ዘገየሁ ማለት ነው። على أمي እናቴ የላከችኝ ቦታ ዘገየሁ አለ። فلما جئت በመጣሁ ጊዜ قالت ብላለችኝ ما حبسك ምን ሆንሽ ምን ሆነህ ቆየህ አለችኝ አለ። فقلت بعثني رسول الله صلى الله عليه وسلم بحاجتي ረሱል عليه الصلاة والسلام ለሓጃ እኮ ልከውኝ ነው አልኳት አለ። قالت ብላለች ما حاجته ምንድነው ሓጃው ብላ ጠየቀች ጊዜ قلت ብያልኳት إنها سر ይሄ እኮ ሲር ነው ሚስጥር ነው አልናገርም አልኳት አለ። አላህ قالت ብላለች لا تخبرن بسر رسول الله صلى الله عليه وسلم የነቢያችንን ሚስጥር እንግዲህ ለአንድም ሰው እንዲያትናገር ብላ አለችኝ አለ። قال أنس አነስ ብለዋሉ والله لو حدثت به أحدا لحدثتك به يا ثابت እኔ ባወራ ነበር ለሳቢት ላወራ ነበር ግን አላወራ ሚስጥር ነው ብሎ ያው እንግዲህ ተናገሩ ማለት ነውና ያው እንግዲህ ዝም ብሎ እንትን ማለት በጣም እንደው አስቸጋሪ እንደሆነ ሚስጥር መጠበቅ በጣም ተገቢ እንደሆነ ነው። እንኳን የባልና የሚስት አንድ ጋር ግንኙነት እያደረጉ አንድ ጋር ሴትዮዋ ለባልየው ልብስ ናት፣ ወንድየው ደግሞ ለእሷ ልብሷ ነኝ ማለት ነው። እንደ አንድ እንትን ናቸውና ሚስጥር የሆነ ነገር በጥሩም ሆነ በመጥፎ ሆነ ሚስጥር ማውጣት በጣም ተገቢ እንዳልሆነ እንግዲህ የሚስጥሩ እዚህ ጋር ኢንሻአላህ ጨርሻለሁኝ። ሌላ ወደ باب الوفاء بالعهد وإنجاز الوعد ነው። ወደዚህ እገባለሁ። قال الله سبحانه وتعالى፣ አላህ سبحانه وتعالى በቁርአን ተናገረ። وأوفوا بالعهد إن العهد كان مسؤولا ይላል አላህ سبحانه وتعالى። በአህዳችሁ ሙሉ፣ ፕሮግራም ታላችሁ፣ ቀጠሮ ታላችሁ፣ በቀጠራችሁት ሙሉ ይላል አላህ سبحانه وتعالى። إن العهد كان مسؤولا፣ ያው የቀጠራችሁት ነገር፣ አህድ የገባችሁት ነገር በአኼራ ይይዛችኋልና ብሎ አላህ سبحانه وتعالى በቁርአን ይናገራልና ያው አንድ ነገር መቅጠር አያስፈልግም። ተቀጠሩ ደግሞ ወይ አይመቸኝ ማለት ይሻላል እንጂ ይሄ የሁላችንም ኸጦ ነው፣ የሁላችንም ስህተት ነው። ስህተታችንን እያረምን ለወደፊቱ ለአኼራ ጥሩ የአኼራ ጀግና የአኼራ ሰው የጀነት ሰው መሆን ያስፈልጋልና ነው። وأوفوا بعهد الله إذا عاهدتم፣ አንድ ነገር ቃል የገባችሁ እንደው በቃል በገባችሁ መሰረት ሙሉ ነው። ቁርአኑ ይኸው ነው። ቃል ኪዳን የገባነውን ነገር በቃል የገባነውን ነገር መሙላት እጅግ አስፈላጊና ግዴታም ጭምር መሆኑን ለማስታወስ ነው። አኼራ بين يدي الله ተጠያቂ ነን። وقال الله سبحانه وتعالى፣ አላህ سبحانه وتعالى ብሏል። አምሩ ተሁሉ በላይ የሆነ ጌታ፣ ኃይሉ ተሁሉ የላቀ፣ ጥበቡ የረቀቀ፣ እኛም ማናየው እሱ የሚያየን እንግዲህ እዚህ ቦታ ነው ተብሎ የማይባል የሆነ ጌታ አላህ سبحانه وتعالى ሲናገር ምን አለ? يا أيها الذين آمنوا لم تقولون ما لا تفعلون ይላል። እናንተ ያመናችሁ ሰዎች ሆይ ቃል ኪዳን የማትሰሩትን ትናገራላችሁ አለ አላህ سبحانه وتعالى። የማትሰሩትን ትናገራላችሁ፣ አትናገሩ ነው። ይሄ ሰበበ ንዙሉ የወረደው በበድር ጦርነት ጊዜ ያው እንግዲህ ጅሃድ ነበር ኃይለኛ። እንደገና በኡሑድ በአመቱ ለሚቀጥለው እንሄዳለን ብለው እዛ የነበሩ ቃል ገብተው ነበር። ታዲያ በኋላ አፈረሱ፣ ቃላቸውን ሳይሞሉ ቀሩ ማለት ነው። ታዲያም አላህ سبحانه وتعالى ምን አለ? لم تقولون ما لا تفعلون كبر مقتا عند الله፣ ወንጀላችሁ ምንኛ አላህ ዘንድ ከበደ፣ أن تقولوا ما لا تفعلون፣ የማትሰሩትን ነገር ትናገራላችሁ ብሎ አላህ سبحانه وتعالى በቁርአን ይናገራል ማለት ነውና ያው እንግዲህ ዳዕዋም ስናደርግ መጀመሪያ እኛ እንሰራለን ወይ? እማንሰግድ ተሆነ፣ ሶላት የሚያልፈን ተሆነ ሶላት አይለፍ ብለህ እዛ ብትለፈልፍ ለራሱ የትም እየዋለ አይደል፣ ረዝም ብለህ ተነስና ሂድ፣ ይሄን ማዳመጥ አያስፈልግም ብሎ አድማጩ ትቶት ይሄዳል ማለት ነው። ስለዚህ ሌላም ዘካም እንደዚሁ፣ ሌላም ነገር እንደዚሁ ኸይር ነገር ታለ ተዝሙት ላይ፣ ተሪባ ላይ፣ ተሌላ መጥፎ ነገር ላይ ያራቀ ተሆነ ይህን ርቆ ጥንቅቅ ብሎ ነው ለሰዎችም ዳዕዋ ማድረግ ማለት ነውና የማትሰሩትን እንግዲህ አትናገሩ ብሎ ማለት ይሄ ነው። ይሄ እንግዲህ የሚለው ሌላውንም ስለሚይዝ ማለት ነው። خصوصا የወረደው አሁን ሰበበ ንዙሉን የነገርኳችሁ ቢሆንም ማለት ነው። وعن أبي هريرة رضي الله عنه፣ አቡ ሁረይራ የሚባሉት ታላቁ ሶሓባ ሲናገሩ ምን አሉ? أن رسول الله صلى الله عليه وسلم፣ ረሱላችን عليه الصلاة والسلام እንዲህ አሉ፣ قال ብለው አሉ፣ آية المنافق ثلاث አሉ። የሙናፊቅ አያት፣ የሙናፊቅ እንግዲህ እንደው አንቀጾቹ ሶስት ናቸው አሉ። إذا حدث كذب፣ ሙናፊቅ ያወራ ጊዜ ይዋሻል አሉ አላህ። وإذا وعد أخلف፣ ደግሞ የቀጠረ ጊዜ ቀጠሮውን አያከብርም አለ። وإذا اؤتمن خان፣ ይኸው እንግዲህ ያመኑ ጊዜ ደግሞ ይከዳል ማለት ነው፣ ይከዳል አሉ ረሱል عليه الصلاة والسلام። ታዲያ ምን አሉ? إن المنافقين في الدرك الأسفل من النار። አላህ سبحانه وتعالى እንዴት ተናገረው? ሙናፊቆች እኮ ጀሃነም መጨረሻ ላይ ናቸው ይላል አላህ سبحانه وتعالى፣ እዛ ይገባሉ ብሎ አላህ سبحانه وتعالى በቁርአኑ ይናገራል። ጀሃነም መጨረሻ ብሎ ማለት በጣም ልም ያለ እንዲያው በጣም ኃይለኛ ነው። ረሱል عليه الصلاة والسلام ያው በአንድ ወቅት ሰሃቦቹ ጋር ቁጭ ብለው እንደ አንድ ነገር እንትን ሲሉ ጓ የሆነ ነገር ጓ ሲል ሰሙ። ይሄን ሰማችሁ ጓ ያለውን ነገር አሏቸው ነብዩ፣ ጠየቋቸው ሰሃቦቹን። الله ورسوله أعلم፣ አላህና ረሱሉ ይወቁ አሉ። ይሄ እኮ አሁን የዛሬ 70 ዓመት ትልቅ ቋጢ ድንጋይ ነው። ጀሃነም አፋፍ ላይ ወደ ጀሃነም ወደ ቂጡ ተጥሎ 70 ዓመት ያህል ቆይታ አድርጎ ገና ጀሃነም ቂጡ መጨረሻው ላይ መድረሱ ነው አሉና ነገሯቸው ማለት ነው። ይኸው እንግዲህ እንዲህ ያለ በጣም እኮ የጀሃነም ወደ ሰባት አይነት አሉ። ጀሂም፣ ጀሃነም፣ ሀውያ፣ ሑጦማ፣ ለዟ፣ ሰቀር፣ እንግዲህ እንደዚህ ወደ ሰባት አይነት አላቸው። ሁሉም አይነቶቹም የሚቀጡበት ያው እንትን አላቸው ማለት ነውና እንደዛ ነው። ስለዚህ እንግዲህ ያው እንደዚህ ያለ ሰው ደግሞ አላህ ያስቀጣዋል። ሙናፊቅ ብሎ ማለት ታዲያ آية المنافق ነው። إن المنافقين في الدرك الأسفل من النار ነው። ስለዚህ وفي رواية لمسلم وإن صام وصلى وزعم أنه مسلم፣ وإن صام ቢጾምም وصلى ቢሰግድም وزعم ቢከራከር أنه مسلم፣ ሙስሊም ቢጾምም ቢሰግድም ሙስሊም ብሎ እንግዲህ ቢያስብም አሉ፣ ሙስሊም ነኝ ብሎ ቢያስብም እነዚህ ነገሮች የተሰራ ያው ሙናፊቅ ነው። ተሙናፊቅነት አላህ ይጠብቀን ማለት ነውና ሙናፊቅ ነው። ተሙናፊቅነት ወጥተን አንደኛ ቀጠሮ ማክበር፣ ደግሞ ስንናገር ደግሞ እውነት መናገር፣ እንደዚሁም ደግሞ አማና ሲሰጠን ደግሞ አማናችንን መጠበቅ። አላህ سبحانه وتعالى إن الله أن تؤدوا الأمانات إلى أهلها ይላል አላህ سبحانه وتعالى። وإذا حكمتم أن تحكموا بالعدل ይላል። አማና ስልጣን አማና ነው። ቤተሰብ ማስተዳደር አማና ነው። ኢማምነት አማና ነው። ሁሉ ነገር አማና ነው። አማናውን በትክክል መወጣት አለበት። ገንዘብ አስቀምጥልኝ ብሎ ማለት አማና ነው። እነዚህን ሁሉ አማና ያልተወጣ ሰው في الدرك الأسفل من النار ነው። ያው እንደነገርኳቸው ነው። وعن عبد الله بن عمرو بن العاص رضي الله عنه أن رسول الله صلى الله عليه وسلم قال: أربع من كن فيه كان منافقا خالصا ومن كانت فيه خصلة منهن كانت فيه خصلة من النفاق حتى يدعها። አራት አሁን አራት ነገር እንግዲህ የቆጠርናቸው ያለበት ሰው ሙናፊቅ ነው አሉ። حتى يدعها እስታልተዋ ጊዜ ድረስ ማለት ነው። إذا اؤتمن خان፣ አንደኛ የታመነ ጊዜ መክዳት፣ وإذا حدث كذب፣ የዋሸ ደግሞ ያወራ ጊዜ ይዋሻል። وإذا عاهد غدر፣ ደግሞ ቀጠሮ የቀጠረ ጊዜ ቀጠሮውን ያፈርሳል። وإذا خاصم فجر፣ ይኸው خاصم ደግሞ فجر ብሎ ማለት ዝም ብሎ ድርቅ ብሎ ባላስፈላጊ ነገር ድርቅ ብሎ ነው የሚሟግተው ማለት ነው። ሙናፊቅ አሕዋሉ ይሄ ነው። እንዲያው ባልሆነው ነገር እኮ ነው። የሆነ ነገር ቢሆንማ ያው ይግራራል ነገሩ፣ ምንም አለ ምንም አለ ሊግራራና ሁኔታውም ታነጋገሩም ይታወቃልና የሙናፊቅ አሕዋል ነውና ሙናፊቅ በጣም ደግሞ አላህ سبحانه وتعالى የጠላው ስለሆነ ያው እሱንም መተው ያለበት ሰው መተው አለበት። ሌሎቹም ሰዎች ያለባቸው ሰዎች መምከር ነው። መምከር ስንል አሁን እኛ መናገር ብቻ ነው። አላህ سبحانه وتعالى በቁርአን እንዲያለው እንግዲህ يا أيها الرسول አለ بلغ ما أنزل إليك وإن لم تفعل فما بلغت رسالته። አንተ መርፉዓ ደረጃ የሆንክ ነብይ አላቸው፣ አድርስ ያልኩህን አድርስ አላቸው። አድርስ ያልኩህን ታደረስክ ኃላፊነትህን ተወጣ ማለት ነው። وما أنت عليهم بوكيل፣ በእነሱ ላይ ውክልና የለህም ብሎ አላህ سبحانه وتعالى በቁርአኑ ተናግሯል። ስለዚህ አድርስ ያለውን መድረስ መምከር ነው። ተፈለገ ያዘው፣ ታልፈለገ ይተወው፣ ታንተ ወጥቶልሃል ማለት ነው። እዛ ላይ ተጣልቼ ተሳድቤ የዳዕዋ ቀድሞ አዳቡም ስድብ አይደለም። ሲሰድቡት የሚችል እንዲያው መጥፎ ነገር እንትን ሲሉ إذا خاطبهم الجاهلون قالوا سلاما፣ እንደው አንድ ነገር መጥፎ የተናገረ ነው ሰላም ሰላም ብሎ የሚያልፍ ነው ማለት ነው። እንግዲህ በዛ ደረጃ ነው እንትን ማለት ያለበትና ያው ችሎ ኢንሻአላህ ኃላፊነቱን መወጣት መቻል አለበት። وعن جابر رضي الله عنه قال قال النبي صلى الله عليه وسلم፣ ረሱል عليه الصلاة والسلام እንዴት ተናገሩ? ተጃቢር ነው እንግዲህ ነገሩ። لو قد جاء مال البحرين أعطيتك هكذا وهكذا وهكذا። ረሱል عليه الصلاة والسلام ተባሕረይን ገንዘብ ተመጣ በኋላ እሰጥሃለሁኝ ገንዘብ የሆነ ገንዘብ ብለው ለሰዎች አህድ ገቡ። አህድ ተገቡ በኋላ فلم يجئ مال البحرين፣ ታዲያ ተባሕረይን ገንዘቡ ሳይመጣ حتى قبض النبي صلى الله عليه وسلم፣ ነብዩ عليه الصلاة والسلام ወደ መረጠላቸው ዓለም ሄዱ፣ ተሸጋገሩ ማለት ነው። አህድ የገቡለትን ሳይሰጡት። فلما جاء مال البحرين፣ ታዲያ እንግዲህ የባሕረይን ገንዘብ የመጣ ጊዜ أمر أبو بكر፣ አቡበክር አዘዙ ማለት ነው። فنادى ተጣሩ፣ من كان له عند رسول الله عيدة፣ ቃል ነብዩ عليه الصلاة والسلام ቃል የገቡለት አለ ወይ ብለው ተጣሩ። أو دين፣ ወይ ነብዩ عليه الصلاة والسلام ሰው ገንዘብ ኖሮባቸው ደይን አለባቸው ወይ ብለው ተጣሩ። فليأتنا ይምጣሉ፣ እንደዚህ ያለ ታለ ይምጣሉ። فأتيته አልኩ አሉ وقلت ብያልኩ له ለሱ إن النبي صلى الله عليه وسلم ነብዩ عليه الصلاة والسلام እኮ قال لي كذا وكذا فحثى لي፣ እንግዲህ ቃል ገብተውልኝ ነበረ። ስለዚህ እንግዲህ የገቡለት ገንዘቡም አልታወቀም። ስለዚህ ቃል ገብተውልኝ ነበር ገንዘብ ሊሰጡኝ አላቸው። ታዲያ فحثى لي حصاة حصاة فعددتها فإذا هي 500 እንግዲህ በል ዝገንና ውሰድ ያሉት ተገንዘቡን ዝግን አደረገና ወሰደና ሲቆጥረው ጊዜ 500 ሆነ። ደግሞ ድገም አሉት። እንደዚሁ ሲቀጥረው ያን ደገመው ደግሞ የደገመውን አልታወቀም። ይሄኛው 500 ያን ሲደግም እንግዲህ ተሺ በላይ ይሆናል ማለት ነውና فقال لي خذ مثليها የዚህን አምሳያ ያዝ ብለው ድገም ብለው አሉት ማለት ነውና متفق عليه ቡኻሪና ሙስሊም የዘገበው ሐዲስ ነው ማለት ነው። እና አሁን ታዲያ ቃል የተገባለት ታለ ሞትም አሁን እኛ በራሳችን ላይ ነው ያለው። ዛሬ ረሱል عليه الصلاة والسلام እንደተናገሩት ዛሬ ውላችሁ እንዲሁ አድራለሁ አትበሉ፣ አድራችሁ እንዲሁ እውላለሁ አትበሉ፣ ተውበት አድርጉ። ሶሐቦቹ እኮ እንዴት ነበር የሚያደርጉት? እዚህ ላይ የሰው ደይን አለባቸው፣ እዚህ ላይ ይጽፉና ሲተኙ ትራስጌያቸው አድርገው ይተኙ ነበር። ለምን መለኩል መውት በዛው እንቅልፍ ያዘን የመጣ እንደሆነ እያሉ በሰው ደይን ሙአኸዛ በሰው ገንዘብ ሙአኸዛ እንዳይዘን እያሉ ወይም አደራ ታላቸው አደራቸውን ግልጽ አድርገው ዋዲሕ አድርገው ወይም clear አድርገው በዛ ደረጃ ነበር ዝግጁ አድርገው የሚሆኑት ማለት ነውና ያው እንዲህ እንደዚህ ነው ማለት ነው። ታዲያ አሁንም መዲያም ያለም ሌላም ሰው እንደዚሁ ታለ በቁሙ ማስተካከል አለበት ሰውየው። ነገ እንትን አትበል፣ ነገ የነገ እንኳን የሚያውቀው አላህ ነው። ዛሬው ነው የምናውቀው እኛ። እንግዲህ ሰው ገንዘብ ታለ ገንዘብ የምትለው እንግዲህ በልተህ የጨረስከው ለብሰህ የጨረስከው ወይ ሶደቃ አድርገህ የሰጠኸው ነው። ተዛ ወቅቱ ግን ይህን ያህል ገንዘብ አለኝ ማለት አይቻልም። ለምን? ነገ አንተ ትተኸው የሄድክ እንደሆነ ለዋሪሶቹ ይሆናል ማለት ነው። ዋሪሶቹ ደግሞ ያው የራሳቸውን እንቅስቃሴ ያደርጋሉ ማለት ነውና ስለዚህ እንግዲህ እንደዛ እንግዲህ ጥንቃቄ ማድረግና ያው እንግዲህ አንዳንድ ነገሮች ስለ አኺራ ማሰብ ያስፈልጋል ማለት ነው። ኢንሻአላህ በዛ ረኩት መሰለኝ። እና ታዲያ በዛ ደረጃ ሁሉም ሰው ቢሆን ጥንቃቄ ማድረግ ያስፈልገዋል። አኺራ ማሰብ ያስፈልገዋል። መስማቱ ብቻ አይ እንዲህ ብሎ ነበር፣ አይ ሸኹ፣ አይ ኡስታዙ፣ አሁን ብዙ ሰው ያዳምጣልና እኔ ብታዳምጡኝ ዋጋ የለውም። እኔ አንድ ምን ፋይዳ የለኝ፣ የሆነ የአንድ መስጂድ ኢማም ደካማ ነኝ። ስለዚህ እንዲያው ለአኺራ ላስታውስ ብዬ ነው እንጂ ምን የለም ምን የለም ምንም የለም። ዒልም እንኳ የወላ ዒልም የለም እኮ። እንዲያው ዓሊሞቹን እቀሰቅሳለሁ፣ ደህና ኺላፍ የማይፈጥሩ ዑለሞች አሉ። እነሱ ቢመጡ እኔ እለቃለሁ ኢንሻአላህ በሚል እንጂ ሌላ ነገር ኖሮ ሳይሆን ማለት ነው። ስለዚህ እንደዚህ ባለው ነገር ላይ ሙጃሂድ መሆን ያስፈልጋል ማለት ነው። አላህ በሰማንበት የምንሰራበት አላህ ያድርገን። اللهم أنت السلام ومنك السلام فحينا ربنا بالسلام وأدخلنا دارك دار السلام تباركت يا ذا الجلال والإكرام. ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. اللهم زين بلادنا بالأمان وزين قلوبنا بالإيمان. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار برحمة منك يا أرحم الراحمين. الحمد لله رب العالمين. اللهم صل.